እንድቆም ለረዳኝ ለዚህ ለትልቁ መንፈስ፣ ለመንፈስ ቅዱስ እስቲ አንድ ያክብሩልኝ። እንዲሁ ደግሞ ለቤተ ክርስቲያኑ መልአክ ለ Prophet ኤኒ፣ እንዲሁ ለ leadership ኡ አምነው ዛሬ እንዳገለግል ይህንን እድል ለሰጡኝ እስቲ አንድ ያመስግኑልኝ። እግዚአብሔር የተባረከ ይሁን። የእግዚአብሔር መንፈስ ሮብ ቀን ላይ ነው። አንድ ቦታ ላይ ተንበርክኬ እየጸለይኩ እኔ ልሰብክ ያሰብኩት ሌላ ቃል ነው። ይሄ ግን በ spirit ኤ ላይ ሞላ። ከዛ በኋላ እንዲህ አልኩኝ፣ ከዚህ በኋላ ኢትዮጵያ ውስጥ በሚሄድባቸው ቸርቾች ይሄንን ቃል proclaim አደርገዋለሁ አልኩኝ። ቃሉም እንዲህ ይላል፣ በምሳሌ 10 ቁጥር 22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። የእግዚአብሔር ሰው ይሄ እኮ በቂ ነው። በቃ ሌላ ስብከት ያስፈልገዋል እንዴ? የእግዚአብሔር በረከት ባለጠጋ ሐዘንንም ከእርሷ ጋር። Believe or not፣ የእግዚአብሔር በረከት ማለት የእግዚአብሔር force ማለት ነው። የእግዚአብሔር energy ማለት ነው። የእግዚአብሔር influence ማለት ነው። የእግዚአብሔር anointing ማለት ነው። Believe or not፣ ብልጽግና በ Bible ኣችንም ይሁት በተለያየ የ principle ና የ time ጉዳይ ነው። እግዚአብሔር ግን የ principle አምላክ ብቻ አይደለም። He is the God of miracle። Time በሱ እጅ ላይ ስለሆነ፣ ጊዜ በሱ ላይ ስለሆነ፣ principle በሱ ላይ ስለሆነ፣ አንዳንዴ ሰዎችን ከተራ መንደር አውጥቶ ባለጠጋ የሚያደርገውን ያንን empowerment በአንድ ሰው ላይ ይለቀዋል። ዛሬ በአንድ ሰው ላይ ይለቀቃል። አድራሻ ይለቀቃል የሚል አሜን ይበላ። እግዚአብሔር በልፋትሽ የማትችለውን፣ በልፋትህ የማትችለውን፣ በእውቀትህ የማይሆነውን፣ ዘመዶች የማይችሉትን፣ ገንዘብ ሊያበለጽግ የማይችለውን፣ ባለስልጣኖች ሊረዱ የማይችሉትን ያንን force ዛሬ እጅ ላይ ይጥለዋል። ያ force ባለጠጋ ያደርግሃል። ያ force ባለጠጋ ያደርግሻል። Believe or not፣ ከአንድ ሰው ላይ ድህነት ይሰበራል። Strong demon የሚባለው በ Bible poverty ነው። ዛሬ ግን የእግዚአብሔር በረከት ያንን poverty ከእጅ ላይ ነጥቆት ይሄዳል። ከሆድ ውስጥ ነጥቆት ይሄዳል። ከዘመን ላይ ነጥቆት ይሄዳል። ከ life ሽ ላይ ነጥቆት ይሄዳል። ይህ force በአንድ ሰው ቤት ላይ ይገባል። Blessing የሚባል መልአክ ወደ አንድ ሰው ይገባል። የሰማችሁት ሱራፌል፣ ገብርኤል፣ ሚካኤል ምናምን የሚባል ነው አይደል? ዮሐንስ ላይ ግን ስማቸውን መግለጽ ያልቻለው እልፍ አላፋ angel ኦች ይለዋል። ከነሱ አንዱ የ blessing angel ነው። አንተን ወደ prosperity ይዞ የሚሄድ፣ አንተን ወደ prosperity ይዞ የሚሄድ፣ አንቺን የ prosperity ደጆችን የሚከፍት፣ ተራውን ሰው ባለጸጋ የሚያደርግ፣ ከአመድ ተራውን ሰው የሚያነሳ ያ blessing በአንድ ሰው ላይ ይወድቃል። ሃሌሉያ! ሜልታ ካርታራቫል ፔርሌሜንቶስ። Blessing በአንድ ሰው ላይ እንደ ልብስ ይመጣበታል። የ blessing ና የመርገም substance ኣቸው ወይም ደግሞ character ኣቸውን Bible ሲናገር እንዲህ አለ። መርገም ወይም blessing character ኣቸው እንዴት ነው? እንደ ዘይት ይሆንና ወደ አጥንት ይገባል አለ። እንደ ውሃ ይሆንና መርገምን ምን አለው? ወደ አንጀት ይገባል አለው። እንደ ልብስ ይሆንና ይለብሰዋል አለ። Blessing ም መርገምም ልክ እንዲህ ነው የሚሰሩት። ዛሬ ግን አውጃለሁ፣ እንደ ውሃ ይሆንና ወደ አንጀት ይወርዳል። እንደ anointing ይሆንና ወደ አጥንት ይገባል። እንደ ልብስ ይሆንና በላይ ላይ ይወድቃል። ከዚህ በኋላ ድሃ መሆን ብትፈልግም መሆን አትችልም። መታመም ብትፈልግ አትችልም። መሞት ብትፈልግ ሞት እምቢ ይላል። This is the blessing of the Lord። የእግዚአብሔር blessing ሲመጣ በሽታ እምቢ ብሎ መሄድ ይጀምራል። ሞት እምቢ ብሎ መሄድ ይጀምራል። ሐዘን እምቢ ብሎ መሄድ ይጀምራል። ያ blessing በአንድ ሰው ቤት ላይ ሲወድቅ ይታየኛል። ያ ወንድ ያ ሴት እኔ ነኝ የሚል አሜን ይበላ። ለዚህ ነው ዘዳግም 7 ላይ ከ13 ጀምሮ እንዲህ አለ፣ እግዚአብሔር አምላክ ምን ያደርጋል? ይባርካል አለና ምን አለ? ያ የምታውቀው በግብፅ የሰማው ብዙ ሰዎችን የገደለ ክፉ ደዌ አንተ ቤት አይገባም አለ። Blessing ሲመጣ ያ የምታውቀው በሽታ፣ በአዲስ አበባ ያለ በሽታ፣ በኢትዮጵያ ያለ በሽታ፣ በአውሮፓ ያለ በሽታ፣ ያ አጸያፊው በሽታ እምቢ ማለት ይጀምራል። ኧረ እምቢ ማለት ይጀምራል። ኤላሃጄ ኮቶዘ ፔሌሜንታስ አሊዮ ኮቦሬ ሲካታ። ዘዳግም 28ን ሄዳችሁ አንብቡት። I think ለእናንተ ጥቅም ስለው ባነበው ደስ ይለኛል። Blessing ሲመጣ በኋላ እናገረዋለሁ፣ ግን እንዲህ አለ፣ እንዲህም ይሆናል አለ። ልክ ዛሬ የሚነገረውን የ blessing ድምፅ ስትሰማ፣ የአምላክህን የእግዚአብሔር ቃል voice ይለዋል፣ ድምፁን ስትሰማ፣ ዛሬ ያዘዝኩህን ትእዛዝ ሁሉ ስታደርግ፣ አድርገናል። ሌላ የምናደርገው ትእዛዝ የለም። የትእዛዝ ሁሉ ፍጻሜ ኢየሱስ በመስቀል ላይ ሞተ፣ ተሰቀለ፣ ተነሳ የሚለውን ስታምን እሱ የትእዛዝ ሁሉ ፍጻሜ ነው። አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርጋል። The power of blessing። Blessing ሲመጣ ከአካባቢ ሰው አንተ መመረጥ ትጀምራለህ። ከአካባቢ ሀብት አንተን መፈለግ ይጀምራል። ብር አንተን መፈለግ ይጀምራል። ክብር አንተን መጀመር ይፈልጋል። አንተ ትመረጣለህ አለ። ብዙ ሕዝብ እያሉ blessing ሲመጣ ከፍታ፣ promotion፣ ዝና አንቺን ይፈልጋል አለ። አንድ ሰው ዛሬ ከፍ ከፍ ሲል ይታየኛል። የእግዚአብሔር blessing ካለበት መንደር ወደ ሌላ nation ሲወስድ ይታየኛል። ወይኔ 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 ወይኔ! ይሄ የገባው ሰው አሜን ይበላ። የአንድ ሰው address ሲለወጥ ይታየኛል። ሜላ ሀጊጄን ቶስቶርድ። የአምላክህን የእግዚአብሔር ድምፅ ስትሰማ እነዚህ በረከቶች ሁሉ ይመጡልሃል አለ። Wow! እኔ እንግሊዘኛ ተናጋሪ አይደለሁም፣ ግን እንግሊዘኛ የሚችሉ ሰዎች ሲሰብኩ የሰማሁትን አንድ ነገር ልንገራችሁ። የእግዚአብሔር blessing ሲመጣ ይመጣል ብቻ አይደለም፣ overtake ያደርግሻል። እስቲ አሜን። በአንድ ሰው ላይ ዛሬ በረከት ይጠመጠምበታል። ራሱ blessing ይጠመጠምበታል። Overtake ያደርጋል። ማርኮስ ቴጀኔሜልዲያስ። እነዚህ በረከቶች ሁሉ ይመጡላል፣ ያገኘዋል። አንድ ሰው በሞት አይገኝም፣ በ blessing ይገኛል። አንተ በከተማ ብሩክ ትሆናለህ። Wow wow! አረ በገባችሁ ኖሮ። ከተማው ላይ ብዙ competition አለ።
የአገልግሎት competition አለ፣ የንግድ competition አለ፣ የህይወት competition አለ። ግን የእግዚአብሔር blessing ሲመጣ በከተማው ላይ አንተን ከፍ ያደርጋል። አንተን ከፍ ያደርጋል። አልኮርቶ አቼርታ አኛርቱሬ አህያሃጋጋጎስ። በከተማ ብሩክ ትሆናለህ። አሊቫንጆርቶስ፣ አንቺ የበረከት ሴት ነሽ። ሩት ልክ ወደ ቦዔዝ ቤት ስትገባ እንዲህ የሚል ቃል መጣባት። ቦዔዝ በከተማው ላይ ስሙ ይጠራ። ልክ ስትገቢ የዛ ሰው ታሪክ ይለወጣል።
አሜን አሜን። አሜን አሜን። ሃሌሉያ።
Blessing ን ይዘሽለት ነው እየሄድሽ ያለሽ።
አሜን።
በዚህ መንፈስ ቁጭ በይ።
አሜን።
አቹቴ አኛቱታ አሻጀጆጄ። የማፀን blessing እኮ ነው ማየው። ኤይ! እስቲ አሜን በለዋ። አንድ ሰው ጮክ ብሎ አሜን ይበላ። በከተማ ብሩክ ትሆናለህ አለውና በእርሻ ደግሞ ብሩክ። አንቺ ዘርተሽ lose የምታደርጊው ነገር የለም ማለት ነው። ሕይወትሽን ሰውተሻል። እግዚአብሔር ሰው ሁሉ እያየ መከርሽን በሁሉ ፊት፣ በሁሉ ፊት፣ በእውነት ነው ያንቺ ነገር በዚህ church ብቻ አይደለም፣ ሙሉ city ው እየሰማ፣ ሙሉ city ው እያየ፣ ሙሉ ሙሉ ቻናሎች እያዩ መከርሽን ታጭጃለሽ ይላል የጌታ መንፈስ።
አሜን። አሜን።
ዛሬ እንዲህ እየሰበክን የጉስቁልና አጋንንቶች፣ የድህነት አጋንንቶች፣ የሚያንከራትቱ አጋንንቶች በቃኝ እያሉ ይሄዳሉ። በቃኝ እያሉ ይሄዳሉ። በቃኝ እያሉ ይሄዳሉ። ይሄዳሉ የሚል አሜን ይበላ። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንንም ከእርሷ ጋር አይጨምርም። የማታለቅስበት blessing፣ የማታለቅሽበት blessing፣ የማታለቅስበት ትዳር፣ የማታለቅስበት ከተማ፣ የማታለቅስበት መኖሪያ፣ የማታለቅስበት የሥራ በር ተከፈተ፣ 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 ተከፈተ። ለእኔ ነው የሚል አንድ ሰው ጮክ ብሎ ሃሌሉያ። የእግዚአብሔር ድምፅ እንዲህ አለ፣ የሆድህ ፍሬ፣ የሆድህ፣ የምድርህ፣ የከብትህ፣ የላምህ ርቢ፣ የበግህ ርቢ ብሩክ። ለአንድ ሰው እንዲህ ለቅሶ ከዚች ቤት ላይ ይሄዳል። ሐዘን ከሷ ቤት ላይ ይሄዳል። ሞት ከሷ ሕይወት ላይ ይርቃል። ይራቅ ሐዘን፣ ሐዘን ይራቅ፣ ጨለማ ይራቅ፣ ሐዘን ይራቅ። እየተደጋገመ የሚያስለቅስሽ ያ አውሬ ዛሬ ተወጋ።
ሎኮቶ ጄሌሜንታ እንቅብ አለ ቡቃያ account እኮ ማለት ነው። በዚህ ዘመን ቋንቋ ብሩክ ይሆናል፣ የተትረፈረፈ ይሆናል። በአንድ መንገድ ይመጡባል፣ በሰባት መንገድ ይበተናሉ። የእግዚአብሔር blessing የሚገርማችሁ 2005 በነጮች አቆጣጠር ወደ South Africa ልክ ስገባ ቅድም እየመሰከርኩላቸው ነበር። South Africa ያኔ ብዙ ሰዎች ለመግባት 300 ሺህ፣ 400 ሺህ፣ 500 ሺህ ጉቦ እየሰጡ ነው የሚሄዱት። እኔ ግን አንድ ትምህርት ቤት የ Bible school አገኘውና ፎርሙን ብቻ ሞልቼ ላኩኝ። ከአጠገብ ያሉትን ሌላ ልጆችም እንዲህ ነው የሚሞላው ብዬ ከሚሞላው በላይ የሚጠየቀው የአንድ ዓመት፣ እኛ የጠየቅነው የ3 ዓመት። የሆነ ከተማ አገልግዬ ስገባ ለሶስታችንም ቪዛ ሲሰጠን አየሁ። ለባበስኩና ወደ ኤምባሲ ሄድኩኝ። ያኔ ሳር ቤት አካባቢ ነው ሰፈሬ፣ እዛው አካባቢ ስለሆነ ፎርም ሞልቼ ቪዛ ጠይቄ ነበር አልኩት። ሰውየው ጉበኛ ነው። ምን አልክ አለኝ። ፎርም እስቲ አምባሳደሩ አለ አየችኝ ይሁን I don't know፣ አየኝና እሷ ነው ያዘዘችው። አሁን 400 ብር ብቻ ክፈል አለኝ። ስሰጥ የ3 ዓመት ቪዛ ተሰጥቶኛል። ወሰድከው። እስቲ አሜን። ከዛ South Africa ገባውና ቤኒንን ያኔ በጣም ስለምንወደው ያኔ ቪዲዮ ሰፈራችን ውስጥ ያለው ወይ አንድ ሰው ቤት ነው ወይም ሌላኛው ቀበሌ ነው ያለው እና ቤኒንን ለማየት ተሰብስበን እንሄድ ነበር። እሱም በጣም እንደምወድ የሚያውቅ አንድ ጓደኛዬ ልክ ቤኒንን የሚመስል አገልጋይ ዛሬ እዚህ ጆሃንስበርግ ውስጥ ያገለግላል አለኝ። 2006 ይመስለኛል። አንድ ፓስተር ክሪስ የሚባል ሰውዬ ያገለግላል ሲል እኔ እሱን ሰው አላውቀውም፣ አይቼውም አላውቅም። ወደ እሱ congregation ሲሄድ 20,000 ህዝብ የሚይዘው አዳራሽ ሞልቷል። ሞልቶ parking ኡ ሌላኛው ሰፈር ላይ ነው የሞላው። ልክ አካባቢው ላይ ስንደርስ ስለሞላ በ screen ነው የምታየው። እውነትም ልክ እንደ ቤኒን የሚመስል ነጭ በነጭ ያደረገ ቤኒን የሚዘምረውን መዝሙር አይነት የሚዘምር አንድ ጥቁር ሰባኪ እየዘመረ እኔ ሁልጊዜ ጥያቄ አለብኝ። የቤኒን ጉባኤ ላይ በጣም simple የሆነ worship ነው። ሃሌሉያ ወይም There is my song የምታውቁት ታውቁታላችሁ። የድሮ መዝሙር ዝም ብሎ ቀስ ብሎ ሲዘምር 13 ዊልቸር፣ 14 ዊልቸር። እኛ እንግዲህ እዛ ሙሉ ወንጌል እስከሚፈርስ ነው የምንዘምረው። ወንበሩን ሰባብረነዋል። ምንድን ነው የሚል ጥያቄ ለብዙ ዘመን ልቤ ላይ አለ። እውነትም ልክ እዛ እንደገባው the same worship ሲያደርግ እኔ እንደዚህ አይነት presence በኢትዮጵያ church ውስጥ አይቼ አላውቅም። በእውነት ነው የምላችሁ። የሆነ ግዙፍ የሆነ የእግዚአብሔር presence አካባቢው ላይ መጣ፣ በኃይል መጣ። የሆነ የእግዚአብሔር presence ልክ ሲመጣ አሃ ይሄ ነው እንዴ secret ኡ ገና በልቤ ስል እዛ ጋር ያለው ዊልቸር እየተራመደ ዊልቸሩ ይሄዳል። እውሩ እዛ ጋር አይኔ በራ ይላል። እዛ ጋር ካንሰሬ ከኔ ሄደ ይላል። እና እስካሁን በዛ ጸሎት እጸጸታለሁ። እኔ ገና South Africa እንደገባው ስለሆነ የጠየኩት አንድ ነገር ነው። ጌታ ሆይ አልኩት፣ አሁን እዚህ መኖሪያ የለኝም፣ ቤት የለኝም፣ ስራ የለኝም፣ እምበላው የለኝም ስል the power of blessing ነው የምነግራቸው። የሆነ እጅ መጣና እዚህ ጋር ነካኝ። ጣት፣ believe or not። ከዛ ቀን በሳምንቱ አላልኩም፣ በንጋታው አንድ ሰው መጣና ሮብ እኛ ጋር ስታገለግል አይቻለሁ፣ ሙሉ ቤቴን እኔ እንግሊዝ ስለምሄድ ውሰደዋል። እና ምን ላሳያችሁ ነው? አንዴ አልጨረስኩም። ዛሬ እንዲህ ስለሚሆን ነው። ከዛ ቀን ጀምሮ ይኸው እስከ ዛሬ ድረስ ምግብ ጥያቄ አይደለም። እስቲ አሜን። ምን ልብላ የሚል ጥያቄ አይደለም። እስቲ አሜን። ይሄ ለትዕቢት አይደለም የምናገረው። ያቺ እጅ ከነካችኝ በኋላ ስፈልግ አሳ፣ ስፈልግ እንትን፣ ስፈልግ እንትን፣ ማን ይህንን አደረገው? የእግዚአብሔር blessing ለአንድ ሰው እንዲህ ይሆናል። ቤት ጥያቄ አይሆንብም። ምግብ ጥያቄ አይሆንብም። ኧረ እስቲ አሜን። የሚለበስ ጥያቄ አይሆንብም። የሚጠጣ ጥያቄ አይሆንብም። አይደለም የምትኖርበት ከተማ ጥያቄ አይሆንብም። በፈለከው ከተማ የእግዚአብሔር በረከት ባለጠጋ ሐዘንንም ከእርሷ ጋር ለአንድ ሰው እንዲሆንለታል። ለአንድ ሰው እንዲሆንበታል። ለአንድ ቤት እንዲሆንበታል። አምላካችን የበረከት አምላክ ነው። ባላሃጌጆቶስ አንቺም አገኘሽው ዛሬ፣ አንቺ አግኝተሻል። Blessing ዛሬ ወስደሻል። Yes, አርቹሬ ማርቻራ ሶርቶሮ ሜልቴሬ blessing። እንዴት ነው ግን blessing ን release የምናደርገው? እሱን እንነጋገር አይደል? እንዴት ነው blessing ን function እንዲያደርግ የምናደርገው? የመጀመሪያው calling ነው። አንደኛ ጴጥሮስ 3 ላይ ምን አለ? እናንተ በረከትን ልትወርሱ ተጠርታችኋል። You are called blessing ን possess እንድናደርግ። እስቲ አሜን። ካልወሰድክ ያንተ ስንፍና ነው ማለት ነው። በረከትን ምን ልትሉ? ልትወርሱ፣ possess ልታረጉት ተጠርታችኋል አለ ጳውሎስ። እንዴት ነው blessing ን የምትወርዱት? እዛው ላይ ሲል መልካሙን ቀን በጎውን ዘመን ሊያይ የሚፈልግ ሰው አንደበቱን ከክፉ ምላሱን ሽንገላ ከመናገር ይከልክላል። ምን ማለት እንደሆነ ታውቃላችሁ? መልካም ቀን የሚለውን quality life ይሉታል። Prosperity በልጅነት መጥቶ መልካም ቀን ነው ያልኩት። አንዳንዱ ለዚህ ነው prosperous ይሆናል፣ anointed ይሆናል፣ ከፍ ይላል፣ ግን ለጥቂት ጊዜ ነው። ግን Bible ምን አለ? መልካም ቀን plus በጎ ዘመን፣ long life። እስቲ አሜን። Wow፣ የእግዚአብሔር blessing አይገርማችሁ? Quality life plus quantity life። አንዳንዱ ረጅም ዘመን ተሰጥቶታል፣ ግን ከድህነት ጋር ከጉስቁልና ጋር አይሆንም። አንዳንዱ blessed ነው፣ ግን በአጭሩ። ለእኛ ግን የተባለው ምንድን ነው? Quality life plus quantity life። በረከትን ልትወርሱ አዎ ስትሉት አንደበትን ጠብቃል። በአዲሱ መደበኛ ትርጉም ኢሳይያስ 65 ላይ ምን ይለዋል? እናንተ ሄዳችሁ አንብቡት። በረከትን ምን ትላለህ ይለዋል፣ ትጠራለህ። እስቲ አሜን። በረከትን ምን ትለዋለህ? ትጠራዋለህ። Address ታደርገዋለህ። እንዳትሳሳት ስፍራ እዚህ ጋር ነው ትለዋለህ። Promotion ን ትጠሪዋለሽ። Activate የምታደርገው በዚህ ነው። አሜን። Confession ማለት ምን ማለት ነው? እግዚአብሔር ያለውን ደግሞ ማለት። እግዚአብሔር ምን ብሎናል? ሰውን ፈጠረና በመልኩ በምሳሌው ፈጠረና ምን አረገው ይላል። እግዚአብሔር potential ን ከተተበት። የእግዚአብሔር አይነት መልክ፣ የእግዚአብሔር አይነት ምሳሌ ሰጠውና activate ግን የሚሆነው በንግግር ነው አለ። ብዛ፣ ፍሬያማ ሁን። እስቲ አሜን ብሎ ባረከው በንግግር። በኋላ የመጨረሻውን በክርስቶስ የሚለውን እናገረዋለሁ። ምክንያቱም ያልዳኑ ሰዎች ካሉ ለ believer ኦች ልጀምር፣ ለአማኞች። ሌላኛው blessing ን Activate የምናደርገው በምንድን ነው ሲባል ይሄ ሞኝነት አይደለም። ቅድም ስለ ስጦታ ይባላል። Gift፣ አስራት፣ መባ፣ ስጦታ የእግዚአብሔርን blessing እንድናወጣ ያደርገናል። ለዚህ ነው አብርሃም ሁሉን ድል አድርጎ ሲመለስ መልከ ጼዴቅ ምን አለው? ተገናኘው። እንግዳ ሰው፣ ዘሩ የማይታወቅ ግን የእግዚአብሔር አገልጋይ የሆነ፣ ከሱ ዘር አይደለም ግን የእግዚአብሔር አገልጋይ ነው። እስቲ አሜን። ከሱ ጎሳ አይደለም፣ አባትና እናቱ አይታወቁ፣ ግን አገልጋይ ነው። አብርሃም እንዲህ አለ፣ ይሄማ servant of the Lord ስለሆነ አስራትን አውጥቶ ለመልከ ጼዴቅ ሰጠው ይላል። መልከ ጼዴቅ ልክ ያንን አስራት ሲቀበል እንዲህ አለው፣ አብርሃም ሰማይንና ምድርን በሰራ በእግዚአብሔር የተባረከ ነው አለ። ለአንድ ሰው ዛሬ blessing release ይሆናል። ይህንኑ ቃል ሚልኪያስ ወሰደውና ምን አለ? እናንተ ሰዎች በዚህ ፈትኑኝ፣ አስራቴን በኩሬን ወደ ጎተራዬ አምጡ፣ ያን ጊዜ ሰማይን ከፍትና በረከቴን አትረፍርፌ አፈስላችኋለሁ አለ። ለአንድ ሰው በረከት አትረፍርፎ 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 ዛሬ ይፈስባል። ሜልካቶልዶ ጄሌሜንዲያስ። ሌላኛው የእግዚአብሔርን blessing release የምናደርገው በ strong prayer ነው። Strong prayer። ያቤጽ በአንደኛ ዜና 4:10 ላይ ነው አደለ? ሌላ ሁሉ መዋለድ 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 ነው ምዕራፍ። ይሄ ሰው ግን የ prayer ርዕሱን ለወጠ። እስቲ አሜን። ከ family ባለፈ nation ን የሚያይ እንዲህ አለ፣ አቤቱ መባረክን አገሬንም boundary ን ምን ማለት እንደሆነ ልንገራችሁ። የአንድ ሰው boundary ዛሬ ይሰፋል። አያት፣ አጎት፣ ያንተ circle ያሉበት boundary maybe የተወሰነ፣ አንዳንዱ ባንካቸው ውስጥ የመጨረሻ በእናንተ ዘመድ 2 ሚሊዮን ከሆነ፣ 300,000 ከሆነ፣ 10 ሚሊዮን ከሆነ፣ ያቤጽ ያለው ምንድን ነው? ዳርቻዬን፣ እስቲ አሜን፣ enlarge my territory። የአንድ ሰው የቅባት territory ው ሲሰፋ ይታየኛል። አረ የቅባት territory ው ሲሰፋ ይታየኛል። አረ የገንዘብ territory ው ሲሰፋ ይታየኛል። አረ የዕድሜ territory ሲሰፋ ይታየኛል። አንዳንድ ቤት ላይ የተሰመረ የዕድሜ ገደብ እኮ አለ። ያችን ዕድሜ ማለፍ አይችሉም። Spiritual territory። ለዚህ ነው ያቤጽ ምን አለ? መባረክን ባርከኛልና enlarge my territory። አያቴ በ50 ዓመቱ ሞቶ ከሆነ አለ፣ እኔ ግን በ100 አረገዋለሁ አለ። ወይኔ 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 ወይኔ! አረ ለእኔ ነው የሚል አሜን ይበላ። በ strong prayer blessing ኡን ወሰደ፣ territory ውን አሰፋ። ሌላኛው blessing ን የምትቀበሉ ቶሎ ቶሎ ልበለው፣ በዘፍጥረት 32 ላይ በ encounter፣ በ wrestling፣ ተራ በሆነ ጸሎት አይደለም። እስቲ አሜን። በእውነት ነው፣ ተራ በሆነ ጸሎት አይደለም። አንቺ የእግዚአብሔር ሴት፣ ያቤጽ blessing ን ለ 20 years ፈልጎታል። የሚደረገውን የ mind ኡን የመጨረሻ ነገር ተጠቅሟል። ሁሉን አደረገና after 20 years ሚስቱን ልጆቹን በያቦቅ ወንዝ ምን አደረገ? አሻገረና ብቻውን ቀረ። No አለ፣ blessing ኤ dream ኤ መግባት ብቻ አይደለም። Blessing ኤ dream ኤ መውለድ ብቻ አይደለም። አሻገረ። Blessing ኤ dream ኤ እቤት መስራት ብቻ አይደለም አለ። Generational ነገር ነው አለ። የሚቀጥል ነው አለ። ስለዚህ ከዛ መልአክ ጋር ምን ይል ጀመር? ይታገል ጀመር። ዛሬ አንድ ሰው ከመልአክ ጋር ይታገላል። እስቲ ይታገላል።
አረ እስቲ ይታገላል። ለምንድን ነው የምትታገለው አለው። ሌሊቱን ሙሉ ሊነጋ አቅላልቷል። እባክህ ልቀቀኝ ሲለው ምንድን ነው የጸሎት ርዕስ ሲለው prayer ያለ the power of blessing። እስቲ አሜን። ያንን force ካልባረከኝ አለቀ። እስቲ አሜን አሜን። My God፣ እግዚአብሔር ስሙን ለወጠለት። Blessing ን attract የሚያደርግ ማንነት፣ ድልን attract የሚያደርግ ማንነት፣ ዘይትን attract የሚያደርግ ማንነት በላዩ ላይ ጣለበት። ስም እስራኤል ይሆናል አለው። የአንድ ሰው ተራ ነገር፣ አንተ እኮ በቃ ረዳት ነው። ይኸውልህ ስብከት የለው አመጣው አይደል? አንድ ሰው nation ይሆናል። እስቲ አሜን። ማርኮል ቶርቶስ ውይ ሌላኛው anointing ን release የሚያደርገው office ነው። Apostolic office፣ የክህንነት office፣ የ evangelist office፣ የ prophetical office። Office በራሱ blessing ን ምን ያደርገዋል? አናን አይታችኋታል። ሌላኛው ጋር መጣላችኋል። ሁሌ እየመጣች ትጸልያለች፣ ጸሎቷ ግን fail ያደርጋል። ሁሌ የምትጠይቀው need አላት፣ need ዋ ግን fail ያደርጋል። አንድ ቀን ግን ከ office ኡ ጋር ተገናኘች። እስቲ አሜን። ካህኑ ከዛ ከእስራኤል ያኮ እንዲሁ ዝም ብሎ እኛ Bible ላይ ሲጻፍ ቀላል ይመስለናል። በመቶ ሺዎች የሚቆጠሩ ከየነገዱ የሚሰበሰቡበት ቀን ነው። እግዚአብሔር office ኡና እሷ የሚገናኙበትን አጋጣሚ አመቻቸ። ለአንዳንድ ሰዎች እንዲህ ይመቻቻል። እስቲ አሜን አሜን። ኧረ አሜን አሜን። የእናንተን ታሪክ ከሚለውጥ office ጋር ትገናኛላችሁ። አንዳንዶቻችሁ ያ ያዕቆብን የተገናኘ መልአክ፣ ያ the God of blessing የበረከት መልአክ ይገናኛችኋል። እንዲህ አላት መጨረሻ ላይ፣ አንቺ ሴት ስካርሽ አይበቃሽም አላት። እሷ ነገረችው፣ እኔ የነፍስ ሐዘን አለብኝ፣ የነፍስ ምሬት አለብኝ። የእስራኤል አምላክ የለመንሽውን one blessing ማዕፀኗን ከፈተ። ከዛ በኋላ ፊቱ ሐዘንተኛ መስሎ የአንድ ሰው life እንዲህ ይለወጣል። ቅድም ሲለው ነበር የእግዚአብሔር ሰው፣ ዘመናችሁ ሁሉ የሳቅ ይሆናል። አዘን ተነቅሎ ሄደ። ለዚህ ነው እስራኤል ስለ ካህን ስለ office blessing ሁሌ ቃል ይደንቀኛል። የእስራኤልን meeting ከ6 ሚሊዮን በላይ የሆነ ጉባኤ ዳዊት አየና እንዲህ አለ፣ በመካከላቸው አንድም እንኳን ደዌ አልነበረም። እግዚአብሔር በብር በወርቅ አወጣቸው ይላል። 6 ሚሊዮን ሰው እየሄደ በሽታ የሌለበት congregation እየሄደ ረጋሚ መጥቶ ረጋሚው ሲመለከተው ኦ ኦ ኦ አለ። ድግምት በእስራኤል ላይ፣ ሟርት በያዕቆብ ላይ፣ ሞት ያንን congregation ሲያይ አልችልም ይላል። Why ስትሉ secret ኡ እግዚአብሔር እንዲህ አለው ለካህኑ ለአሮን፣ ሁሌ ይህን ጉባኤ በማለዳ ትነሳና አለው እንዲህ ትለዋለህ አለ፣ እግዚአብሔር ይባርክ፣ እግዚአብሔር ይጠብቅ፣ እግዚአብሔር ፊቱን ባንተ ላይ ያብራ፣ እግዚአብሔር ሰላሙን ይስጥ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ ይራራል ትለዋለህ። እኔም ያንን ጉባኤ እባርከዋለሁ አለ። ያ the power of blessing በሽታን ይከለክል ነበር። The power of blessing ሞትን ይከለክል ነበር። The power of blessing ድህነትን ይከለክል ነበረ። በአንድ ሰው ላይ አዋጅ አለኝ። አረ አዋጅ አለኝ።
አረ አዋጅ አለኝ። እግዚአብሔር በቤት ላይ ፊቱን ያበራል። እግዚአብሔር በሕይወት ላይ ፊቱን ያበራል። እግዚአብሔር ከሰማይ ይራራላል። እግዚአብሔር ሰላሙን ይሰጣል። እግዚአብሔር ወደ አንተ ይመለሳል። ለዚህ ነው ጠንቋዩ እንዲህ አለ ሊረግም ሲል፣ እኔም ማቀው ስለዚህ congregation የተባረከ congregation ነው አለ። ስለዚህ church እናገራለሁ። የትኛውም ጠንቋይ ይህንን congregation ማቆም አይችልም። የትኛውም ሐሰተኛ ወንድሞች ክፉ ቃል ይህንን congregation ከስፋቱ መከልከል አይችሉም። Prophet ኡን የትኛውም ጠላት ሊያቆመው አይችልም። እንዲህ ብለህ ባርካቸው። የክህንነት office አልቴነኘሬሌሜንቶስ ቼንታላማንቴ ነኘሬሌሜንቶስ ሃሌሉያ። ሌላው የእግዚአብሔር blessing ነው፣ የእግዚአብሔር presence። በአባቱ ዘመን ከነበረው ራብ የሚበልጥ ራብ ሆነ ይላል። ሲያየው ዝናብ የለም፣ ለእርሻ አያመችም። ወደ ሌላ ምድር ሊሄድ ሲል እግዚአብሔር እንዲህ አለው፣ እዚሁ ተቀመጥ፣ እኔ ካንተ ጋር ከዛ ምን አደርጋለሁ? My God፣ ያ የ blessing presence ከሱ ላይ ጠዋት እንዲህ ያለው ከሰዓት ታሪክ መለወጥ ጀመረ። ሰዎች መጥተው ምንጭ ፈለቀ ይሉታል። ለአንዳንዶቻችሁ ምንጭ ይከፈታል። ደረቅ በሆነ ቦታ ላይ ምንጭ ይከፈታል። አረ ምንጭ ሲከፈት ይታየኛል። አገልጋዮች አዲስ ምንጭ ይከፈታል። አዲስ prophetical ምንጭ ይከፈታል። አዲስ የ deliverance ምንጭ ይከፈታል። አዲስ የ healing ምንጭ ይከፈታል። አዲስ የ evangelism ምንጭ ይከፈታል። ነጋዴዎች አዲስ ምንጭ እግዚአብሔር ይከፍታል። ለዚህ ነው እንዲህ ያለ ምሳሌ 6 ላይ ምንጭ ብሩክ ይሁን። ከዛ ከጉብዝና ሚስት ጋር በቃ ሐዘን ጠፋ ማለት ነው። የአንዳንድ ሰው ምንጭ ሲከፈት ይታየኛል። እመኑኝ፣ ምንጭ ሲከፈት ይታየኛል። ይሄ መልካም ቃል አይደለም። This is a prophetical word። ይሄ ትንቢታዊ ቃል ነው። አዲስ ምንጭ ይከፈታል። ጠዋት እባርካለሁ አለው። ከሰዓት የምንጩን ስም ርሆቦት አለው። እግዚአብሔር አሰፋልን፣ በምድር ላይ እንበዛለን። እንግዲህ አሁን የመጨረሻውን ቃል ልናገር። እዚህ ውስጥ ኢየሱስን ላላመናችሁ the greatest way to blessing፣ ትልቁ የበረከት መንገድ ትልቁ ራሱ ኢየሱስ ነው። ገላትያ 3:12 ላይ ምን አለ? የአብርሃም blessing ወደኛ ይመጣ ዘንድ እርግማናችንን ሁሉ ወሰደና ስለኛ እርጉም ሆነ። ለዚህ ነው ኤፌሶን ሲናገር ምን አለ? በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። The greatest way to blessing፣ እዚህ ጉባኤ ላይ ያላመናችሁ ካላችሁ blessing በሩጫ አይመጣም። Blessing በመንከራተት አይመጣም። Blessing ጠንቋዮች ቤት በመሄድ አይመጣም። Blessing ኢየሱስ ጋር። እስቲ አሜን። የኢየሱስ ደም that is the greatest blessing። ከ28 ዓመት በፊት ይመስለኛል አንድ ጊዜ ለመጀመሪያ ጊዜ የሆነ ጉባኤ ስበክ ሲሉኝ ሌሊቱን ሙሉ ተጨነቅኩ። ምንድን ነው የምሰብከው ብዬ። አንድ ግን audible የሆነ ድምፅ፣ እንደ ሰው አንድ ድምፅ ሰማሁ። ትልቅን የፈውስ መንገድ አሳያለሁ፣ እርሱም ደሜ ነው። ለዚህ ነው የሁላችሁ በሰማይ የታተመ መጽሐፍ የሰው blessing ታትሟል። የሰው promotion ታትሟል። የሰው ደስታ ታትሟል። ግን እንዲህ አለው፣ ታርደሃልና Because of the blood of Jesus ስለኛ ታርደሃልና መርገም ሆነሃልና በረከትን፣ ምስጋናን፣ ክብርን፣ ኃይልን፣ ባለጠግነትን ልትቀበል ይገባል። Under the blood of Jesus. Wow! በዚህ ቃል ልጨርስ። የኢየሱስ ደም ይገርመኛል። እኔ የኢየሱስን ደም በዚህ ቃል ልጨርስ። እሱን ሳልናገር አልወጣም። ከ blessing ኣችን ጋር connected ስለሆነ church በራእይ ላይ በአራተኛው ምዕራፍ ምን ብላለች? Already ተነጥቃለች፣ ሄዳለች፣ የለችም። ግን የደከሙ የነበሩ፣ backslide የነበሩ፣ second chance የሚያገኙ በአውሬው ዘመን ላይ ያኔ የሚከፈቱ አይናችን ያላየናቸው የአጋንንት አይነቶች አሉ። Bible ራእይ ላይ ሲነግረን አንዱ አጋንንት የዓለም አንድ ሶስተኛውን በ billions የሚቆጠር ህዝብ ይገላል፣ ያስጨንቃል። በዛ ዘመን church በሌለችበት ዘመን still የደሙ ኃይል ግን ጉልበት ነበረው። በ12ኛው ምዕራፍ ላይ ምን አለ? Church እኮ የለችም። ከደሙ የተነሳ፣ ከምስክር ቃል የተነሳ ያንን ክፉ ድል ነሱት። ዛሬ ድህነት በደሙ ድል ይነሳል። ሞት በደሙ ድል ይነሳል። ጉስቁልና በደሙ ድል ይነሳል። ሁላችንም እንጸልያለን። ፓሌካቶስ ሳቼቴ ሌሜንቶስ ኤልዳ ጋልቬንቶስ ኤልቫዲና ጆንቶስ እንጸልያለን። አሁን አልሜንቴ ለሜንቼ ሌሜንቶስ አያና ጀኔ ዴኔጎ ሳንቴኒያዶስ አሌቤርኬ ያፓርታ ላፔርቶስ ነይ ልጸልይልሽ። አዎ blessing።
ህልውና።
መንገድሽ ይከፈታል፣ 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 ይከፈታል። መንገድሽ ይከፈታል።
ህልውና አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ሰላም፣ ወደ ላይ ከፍ የሚያደርገኝ፣ እንደ ንስር የሚያበረኝ፣ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ ህልውና፣ ህልውና፣
አዲስ ክብር ወደ
ህልውና።
ተቀበይዋ፣ ተቀበይዋ፣ ተቀበይው፣
ህልውና፣
ተቀበየው። የተዘጋው ነገር ሲከፈት ይታየኛል፣ ይታየኛል።
አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ሰላም ወደ የሚያደርገኝ፣ እንደ ንስር የሚያበረኝ፣
ተጃር ተጃር አዲስ ቅባት እዚህ አለ። አዲስ ቅባት አለ። ቀንበርን የሚሰብር፣ ቀንበርን የሚሰብር፣ ቀንበርን የሚሰብር፣ ቀንበርን የሚሰብር። የተዘጋው ነገርሽ ተከፈተ።
መዓዛ ይለያል ጌታ፣ እሱን ሳገኝ እረሳለሁ ምድር ላይ መኖሬን ላንተ አውቀዋለሁ ጠረንህን፣ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለሁ ምድር ላይ መኖሬን ላፍታ። እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ መሰወር፣ ናፈቀኝ ካንተ ጋር በመንፈስ መሰወር።
እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት።
አውጃለሁ፣ ይህ የኢየሱስ ደም ነው። አውጃለሁ፣ ይህ የኢየሱስ ደም ነው።
ናፍቆቱ አንተው ነህና ፍስሐዬ ደስታዬ
ጸልዩ አገልጋዮች። Jesus.
መከታዬ አንተ ካለ
አብረኝ እንጸልያለን።
ሁሉም
Glory, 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 glory. የእግዚአብሔር ኃይል እዚህ ቤት አለ፣ አለ፣ አለ።
መንፈስ ገባብኝ በእግሮች አቆመኝ። ያለፈው ዘመን አስረሳኝ። መንፈስ ገባብኝ በእግሮች አቆመኝ።
ሁላችንም እንጸልያለን፣ እንጸልያለን፣ እንጸልያለን።
ዘመን አስረሳኝ። እጁ ነካኝ፣ ክንዱ ነካኝ፣ እንደ ሌላ ሰው አደረገኝ። እጁ ነካኝ፣ ክንዱ ነካኝ፣ እንደ ሌላ ሰው አደረገኝ።
ነገር ያደርጋል።
ይሰማኛል መገኘቱ፣ ይሰማኛል ህልውናው። እያለፈ ነው መንፈሱ፣ እያለፈ ነው፣ እያለፈ ነው መንፈሱ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው።
ሁላችንም እንጸልያለን፣ እንጸልያለን፣ እንጸልያለን።
ዝም አላልኩም እኔ።
ሁላችንም እንጸልያለን።
ያልኩት ይለምልም ዘመኔ።
እሳት ያግኛት፣ እሳት ያግኛት፣ እሳት ያግኛት፣ እሳት ያግኛት። እሳት ሕይወቷን ያጣፍጥ፣ ያጣፍጥ ኑሮዋን፣ ያጣፍጥ ኑሮዋን።
ይለምልም ዘመኔ።
ጸሎትሽ ተሰማ ይላል።
እጁ ነካኝ፣ ክንዱ ነካኝ፣ እንደ ሌላ ሰው አደረገኝ።
ቁልናሽን ያያል።
እጁ ነካኝ፣ ክንዱ ነካኝ፣ እንደ ሌላ ሰው አደረገኝ።
ተሰበረ። Touch her, Lord.
እውርነት ቀርቶ ማየት ጀምሬያለሁ። የልቦናዬን ዓይኖች ባንተ አግኝቻለሁ። ደፍርሱን ሕይወቴን በምክር አጥርተሃል። ያላንተ እንደማልኖር ልቤ ይህን አውቋል።
ዘመንሽ እንዲሁ ይለመልማል፣ አይጨነግፍም።
አሜን።
ያንቺ የሆነ ነገር ከእጅሽ ላይ አይወድቅም።
አሜን። አሜን።
ኤልኬቴል ሜንታል ሜንታል ኔኒያስ። Touch her, Holy Spirit.
አሜን።
ዘመኗ ሁሉ የሳቅ ይሁን፣ የእልልታ ይሁን፣ የደስታ ይሁን፣ የልምላሜ ይሁን።
አሜን። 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 አሜን።
ሆነ፣ ሆነ።
አሜን። አሜን።
አሜን።
ባዶነቴ ባንተ ሲሞላ ምን ታሰበኛል ከማመስገን ሌላ?
አንተ የተቀበልኩ ላንተ እሰጥሃለሁ፣ ደግሜ ደግሜ እባርክሃለሁ። ባዶነቴ ባንተ ሲሞላ ምን ታሰበኛል ከማመስገን ሌላ? አንተ የተቀበልኩ ለአንተ እሰጥሃለሁ፣ ደግሜ ደግሜ እባርክ። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። ማን አለ የውስጥን ሚረዳ? ማን አለ ቀን አይቶ ማይከዳ? እኮ ማን አለ እውነተኛ ወዳጅ? ማን አለ የማይቆም ከደጅ? ከወንድም ይልቅ የሚጠጋጋ፣ ወረት ቀይሮ ዞሮ ማይወጋ፣ ወዳጅ በዘመን ሁሉ ይወዳል። ታማኝ ነው ጌታ ልቤ ወዷል። ከልቤ ነው ከውስጤ ምወድ የእውነት ከልቤ፣ ከልቤ ነው ከውስጤ ምወድ የእውነት ከልቤ፣ ከሐዘኔ የበረታሁበት መጽናኛዬ ማስረሻዬ ምል መንፈስ ቅዱስ አንተ የኔ ነህ፣ የጓዳዬን ሁሌ ማዋዬ መንፈስ ቅዱስ አንተ የኔ ነህ፣ የጓዳዬን ሁሌ ማዋዬ። ለሰው ባወራ ይፈርዱብኛል ብዬ ፈርቼ ማልናገረው ብዙ ብዙ አለ በሬ ዘግቼ፣ የማላዋየው የማልሄድበት መፍትሄ ፍለጋ።
በመከራችሁ ቀን እግዚአብሔር ይስማችሁ። የያዕቆብ አምላክ ስም ያቁማችሁ። ከመቅደሱ ረድኤትን ይላክላችሁ። ከጽዮን ያጥናችሁ። ቁርባናችሁን ሁሉ ያስብ። የሚቃጠል መስዋዕታችሁን ያለምልምላችሁ። እንደ ልባችሁ ይስጣችሁ። ፍቃዳችሁን ሁሉ ይፈጽምላችሁ። In the name of Jesus። በረከት የኔ ነው በሉ። ስወጣ እባረካለሁ፣ ስገባ እባረካለሁ። ከፍ የሚያደርግ፣ የሚያለመልም፣ የሚያበለጽግ፣ በጤንነት የሚያኖር በረከት በእጄ ላይ፣ በጻድቅ ራስ ላይ፣ በእኔ ላይ የእግዚአብሔር በረከት ከዚህ ቀን ጀምሮ ይሰራል፣ ይናገራል። In the name of Jesus።